ከጥፋት ልጅ በቀር ማንም አልታጎለም። ከጥፋት ልጅ በቀር ማንም አልታጎለም። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ። አባት ሆይ በጽድቅ ባርከህ ቀድሳቸው፣ ባርከህ ቀድሳቸው። ከጥፋት ልጅ በቀር ሁሉም ያንተ ናቸው። ከጥፋት ልጅ በቀር ሁሉም ያንተ ናቸው። አንዴ ሁሉም ነፍሶ በሰላም በፍቅር፣ በሰላም በፍቅር። እኔም አንድ እንደሆንኩ አንተ ከአባቴ ጋር፣ እኔም አንድ እንደሆንኩ አንተ ከአባቴ ጋር። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ሁላችሁ
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታ ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? እነ በርጤሜዎስ ዕውር የነበርኩት ዛሬ ግን በአምላኬ ነፃ አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል። ኢየሱስ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራኸኝ፣ እስራት ነፃ ያወጣን አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አምላክ ተመስገን። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው። ተመስገን ብቻ ነው የዕዳ ደብዳቤ ጌታ የቀደደው፣ የማዳኑን ስራ በዓይኔ አይቼዋለሁ። ቸርነቱ አያልቅም ድንቅ የሆነው ጌታ፣ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው። ምን ይከፈለዋል? ተመስገን። ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ
እሺ፣ ስለ መዝሙሩ የመዝሙሩ ባለቤት ጌታችን አምላካችን አሁንም በድጋሚ ስሙ የተመሰገነ ይሁን። መዝሙሩን ላቀረበችልን ለዘማሪት መቅደስ ማረየ ዝማሬ መላእክትን ያሰማልን። ኧረ አሜን በሉ እንጂ፣ ዝም አላችሁ፣ ምን አኩርፋችኋል እኮ። ኧረ አሜን በሉ። እግዚአብሔር አምላካችን አሁንም በድጋሚ ቃለ ሕይወት ያሰማልን። እሺ፣ ከዚህ በመቀጠል የምንሄደው የዕለቱ ስብከተ ወንጌል አገልግሎት ነው። የዕለቱን ስብከተ ወንጌል አገልግሎት የሚሰጡ መጋቢ ሐዲስ መምህር ተመስገን በላይ የአዲስ አበባ ዛቲ ኪዳነ ምሕረት ስብከተ ወንጌል ዋና ኃላፊ ናቸው። እርሳቸው የሚናገሩበትን አንደበት እንደ ሐዋርያት እኛ የምንሰማበትን እዝነ ልቡና እንደ ልድያ ያደለን አምላካችን ወደ እርሳቸው ወስዳቸዋለሁ።
እምነቱ እግዚአብሔር የሆነ ሰው ብፁዕ ነው።
በስመ አብ፣ ሁላችሁም እጃችሁን ከፍ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን የፍጥረታት ሁሉ ባለቤት ልዑል አምላካችን ቅዱስ እግዚአብሔር ሆይ፣ በበደላችንና በኃጢአታችን ደግሞም በከፋው የበደል ማንነታችን ሁሉ ሳትለየን በምሕረትና በቸርነት በፍቅርና በመግቦትም ደግሞ ጠብቀህን ካለመኖር ወደ መኖር ሰብስበህን ከጨለማ ወደሚደነቅ ብርሃን ጠርተህን ዓለምን ሳናውቀው እንድናውቀው አንተንም ሳንረዳህ እንድንረዳህ ስላደረግከን፣ ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ተብሎ የተነገረልህ የመጣህ ደግሞም ዓለምን ሁሉ የፈጠርክ የመጣህ ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን ከድንግል ማርያም የተወለድክ ደግሞም የምትመጣ ዓለምንም የምታሳልፍ የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ እንድናመሰግንህም ደግሞ አንደበታችንን ስላከናወንክልን አንተንም እንድንሰማህ የምንሰማበትንም ጆሮ ስለከፈትክልን ቀራንዮን እንድንመለከትም ደግሞ ውጫዊ ብቻ አይደለ ውስጣዊ ዓይናችንንም ደግሞ የከፈትክልን የአባቶቻችን አምላክ ቅዱስ እግዚአብሔር በቀደመው ዘመን ለነቢያት ደግሞም ቀጥሎ ለሐዋርያት በመጨረሻውም ለሊቃውንት የገለጥከውን ምስጢር ለእኛ ለብላቴናዎቹ አንተን ተስፋ አድርጎ ደግሞ ለተሰበሰበው ሕዝብ ምስጢርህን እንድትገልጥ እኛ እንዳናስተምር አንተ እንድታስተምረን እዚህ የተቀመጠው ሁሉ አንተን ተስፋ አድርጎ ስለሆነ የተሰበሰበው ዓይነ ኩሉ ነፍስ ይሴፎ ኪያከ አንተን ተስፋ የሚያደርጉ አያፍሩም ተብሎ እንደተጻፈ ተስፋችን አንተ ስለሆንክ፣ ምግባችን አንተ ስለሆንክ፣ ሕይወታችንም አንተ ስለሆንክ አንተ የሆነውን ሰምተን እንድንሄድ የእናትህ የእናታችን የቅዱሳን አባቶቻችን ምልጃ በረከት ከሁላችን ጋር ይሁን። ቅዱሳን አባቶች ካህናት፣ ለዚህ ታላቅ መንጋ አደራውን ተሸክማችሁ ያላችሁ መምህራነ ወንጌል፣ በግሩም ምስጢሩ የጠራችሁ እግዚአብሔርን እያገለገላችሁ ያላችሁ መምህራን፣ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን በኃያሉ በእግዚአብሔር ፍቅርም ደግሞ ተስባችሁ እየመጣችሁ ውሉደ እግዚአብሔር የእግዚአብሔርን ፍቅር ለሌላውን ደግሞ እያቀመሳችሁ እየሰጣችሁ ያላችሁ ማህበራት፣ በእግዚአብሔር ግሩም ሐሳብም ደግሞ የተተከላችሁ የቅድስት ቤተ ክርስቲያን ልጆች፣ የጻድቁ ወዳጆች በኃያሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንኳን አደረሳችሁ። አመሸን እንዴ? ፊታችሁን አምሽተው መጥቶ አሰኛን እኮ። እስኪ እግዚአብሔርን አመስግኑት። ማን ያስተምረን? ተናገሩ እንጂ ማን ያስተምረን? ጌታ ሆይ በሉ እስኪ። አምላክ ሆይ አስተምረን። የእግዚአብሔር ቤተሰቦች፣ እግዚአብሔር ካስተማረ የጎደለው ሕይወታችን ሁሉ ይስተካከላል። እግዚአብሔር ካላስተማረ ግን ሁሌም በጎደሎ ሕይወታችንን እንቀጥላለን። ሰው ካስተማረ ሁሌም ጉድለት ይቀጥላል። እግዚአብሔር ካስተማረ ግን በብዙ ታምራት አይተናል። እናታችን ቤተ ክርስቲያን ምስክር ናት። ወላዲተ ቃል የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም ምስክር ናት። ውሃው ወደ ወይን ይቀየራል። ቅዱሳን በዙሪያችን ካሉ እግዚአብሔርን ደግሞ እንደ ክብሩ ከፈራነው፣ ካመለክነው፣ ካስቀደምነው፣ እርሱን ከተከተልነው ጎደሎ ሕይወታችን ይሞላል።
ጎደሎ ሕይወታችን ግን የሚሞላው የጠመመውን ማቅናት፣ የተሰበረውን መጠገን፣ የጨለመውን ወደ ብርሃን መቀየር፣ የተሰበረውን ጠግኖ ደግሞ በባርነት ውስጥ ያለው ሰላሙን እንዲይዝ ደግሞ ማድረግ የሚችለውን እግዚአብሔርን መስማትና መከተል ስንጀምር ነው። ይህንን ማድረግ የሚችለው ደግሞ ከአበይት ነቢያት መካከል አንዱ የሆነው ነቢዩ ኤርምያስ እምነቱ እግዚአብሔር የሆነ ሰው ብፁዕ ነው አለ። ነቢዩ ኤርምያስ ከአበይትና ደግሞ ታላላቅ ከሚባሉት ነቢያት መካከል አንዱ የሆነው የእግዚአብሔር ወዳጅ ነው። የእግዚአብሔር ታማኝ አገልጋይ ነው። ለእግዚአብሔር የሚታመን በሌለበት ዘመን ላይ እግዚአብሔርን ደግሞ ለመከተል ምስክር ለመሆን፣ የወደቀውን ለማንሳት፣ ጣዖታቱን ለማሳፈር፣ ጨለማውን ወደ ብርሃን ለመቀየር፣ እንዲሁም ደግሞ በመከራና በመከራ ውስጥ ያለው ሁሉ እግዚአብሔር ተስፋዬ ነው ብሎ እስከሚጠባበቅ ድረስ ለቃሉ የታመነ ታላቅ ነቢይ ነው። በረከቱ ከሁላችን ጋር ትሆንልን። ይሄ ነቢይ እምነቱ እግዚአብሔር የሆነ ሰው፣ ያለ ጥርጥር እግዚአብሔርን የተከተለ ሰው፣ እምነቱን በእግዚአብሔርና በእግዚአብሔር ላይ ያለ ሰው፣ በቅድስት ቤተ ክርስቲያን ላይ ጸንቶ ቀራንዮን ማየት የሚችል ሰው፣ ያከበራቸውን እያከበረ ያለ ሰው፣ የሾማቸውን እየሰማ ያለ ሰው፣ የሚያልፈውን ዓለም ሳይሆን የማያልፈውን ዓለም ተስፋ እያደረገ ያለ ሰው እርሱ ብፁዕ ነው፣ ልዩ ነው፣ ንዑድ ነው፣ ክቡር ነው፣ እሱም ሰማያዊ ዜጋ ነው ብሎ ኃያል በሆነው ዘላለም በሆነው ቅዱስ በሆነው ቃል አስቀምጦልናል። ወገኖች፣ የእግዚአብሔር ቤተሰቦች፣ ይህንን መለኮታዊ ቃል በ17ኛው ምዕራፍ በቁጥርም 7 ላይ ሄዳችሁ እያነበባችሁ ስትወርዱ የማምነውን አምላክ አውቀዋለሁ፣ የጠራኝንም እግዚአብሔርን እከተለዋለሁ፣ የሾመኝና የቀደሰኝን አውቀዋለሁ፣ በማኅፀንም ሳልጠፋ ደግሞ የጠበቀኝ የታደገኝን ገና በማኅፀን ሳለ የቀደሰውን ያወቀ፣ በእናቶችም ሆድ እያለ የመረጠው ልዑል አምላኩንም የተረዳው ነቢዩ ደግሞ ኤርምያስ እነሆ የሚጮኸው የእግዚአብሔር ቃል የተከተለው የታመነው አምላኩ ማን እንደሆነ ካመነና ከተረዳ በኋላ አሁን ደግሞ ያየሁትን አይቻለሁ፣ ያመንኩትን አውቀዋለሁ፣ የምመሰክርለትን ደግሞ አይቼዋለሁ። ገና በእናቴ ማኅፀን የቀደሰኝን የለየኝን ያከበረኝን እለ ተአርዩ እምከርሠ እሙ አይደለም የምትሉ ሊቃውንት፣ ገና በማኅፀን ሳለ ገና ደግሞ በእናቶችም ሆድ ሳለ ለእያንዳንዱ የጠራቸውን አከበራቸው፣ ያከበራቸውንም ሾማቸው፣ የሾማቸውንም ቀደሳቸው። ለምን? ነቢይ እንዲሆኑ ሾማቸው፣ ምስክር እንዲሆኑ ሾማቸው። ሕዝቡን ደግሞ በእግዚአብሔር ተስፋ አድርጎ ቅድስት ቤተ ክርስቲያኑን እንዲጠብቅ፣ የድንግል ማርያምን እናትነት እንዲያምን፣ መስቀሉን ተስፋ እያደረገ ደግሞ በብዙ መከራ እንዲጸና፣ ኋላ ሊመጣ የሚችለውን፣ ኋላ ሊገለጥ የሚችለውን፣ ኋላ ሊያገኝ የሚችለውን ክብር ደግሞ ተስፋ እያደረገ እንዲያምን የወደዳቸውን መረጣቸው ይላል። ክብርና ምስጋና ለእርሱ ለአምላካችን ይሁን። አመስግኑ ተባካችሁ የእግዚአብሔር ቤተሰብ። የመረጣቸው እርሱ ነው። የመረጠን እርሱ ነው። የሰበሰበን ያሰባሰበን እርሱ ነው። እና ነቢዩ ኤርምያስ በምዕራፍ 1 ቁጥር 5 ላይ ገና የመጠራቱም ሰዓት በመጣ ጊዜ አሁን እኔ ወደምሰድህም ስፍራ ወደማዝህም ደግሞ አገልግሎት እንዲከናወንልህ እኔ ካንተ ጋር እሆናለሁ። ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ታጸድቃለህ። ነገር ግን እኔም ደግሞ ካንተ ጋር ስለሆንኩ አትፍራ፣ አትደንግጥ ልትለኝ የሚሆን ብላቴና ነኝ እንዳትለኝ እኔ ከአንተ ጋር አለሁ ስለው ነቢዩ ኤርምያስ ትሑታን ከሆኑ የእግዚአብሔር ወዳጆች የተማረው ትምህርት ስለነበረ ጌታ ሆይ እኔ ብላቴና ነኝ፣ እኔ እንዴት ደግሞ አንተ ትልከኛለህ? እኔ ስላንተ እንዴት ደግሞ ብቁ ሆኜ በአንተ ፊት እቆማለሁ? ስላንተስ ደግሞ እንዴት አይነት ምስክርነት ሰጥቼ ታላቁን አምላኬ የነገሥታት ንጉሥ የሆንከውን ቅዱስ እግዚአብሔር ዓለምን የፈጠርከውን ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ያላንተ አንዳች እንደሌለ አውቄአለሁ። አሁን የምረገጣት ምድር በአንተ እንደተፈጠረች አውቃለሁ። ቀና ብዬ የምመለከተው ሰማይ በአንተ እንደጸና አውቃለሁ። ደግሞም ንፋሳቱም ሁሉ በያሉበት የጸኑት በአንተ ነው። ያላንተ ፍጥረት አልተፈጠረም። ያላንተ ፍጥረት ደግሞ ተንቀሳቅሶ አልኖረም። ያላንተ ጨለማው ወደ ብርሃን አልተቀየረም። በምን አቅሜ ላንተ ምስክር እሆናለሁ? አይ ልጄ፣ እኔ ከአንተ ጋር ስላለው አትፍራ። እኔ ከአንተ ጋር ስላለሁ ምን አትበል? እስኪ ንገሩኝ። እኔ ከአንተ ጋር ስላለሁ ምን አትበል? አትፍራ። ከኛ ጋር ያለው ማን ነው? ወገኖቼ ከቅድስት ቤተ ክርስቲያን ጋር ያለው ማን ነው? ከሊቃውንቱ ጋር ያለው ማን ነው? እንዲህ ከተሰበሰብነው ጋር ያለው ማን ነው? አምላካችን እግዚአብሔር እኮ ነው። አትፍሩ፣ አትፍሩ። እግዚአብሔር ላይ ጽኑ። እውነት ነው የጸናችሁ ናችሁ። እውነት ነው በጎነታችሁን እያየን ነው። ግን ከዚህ በላይ ማለፍ አለብን በመጽናት ከዚህ በላይ መጽናት አለብን። መከራ ሊመጣ ይችላል። ፈተና ሊመጣ ይችላል። ዋጋ የሚያስከፍል ነገር ይመጣ። ነቢዩ ኤርምያስ እኔ ከአንተ ጋር አለሁ አትፍራ፣ አትደንግጥ የተባለው ብቻውን የቀረ እስከሚመስለው ድረስ በብዙ ፈተና፣ በብዙ መከራ፣ በብዙ ስቃይ አልፏል ወገኖቼ፣ በብዙ መከራ። ነገር ግን እግዚአብሔር ከእርሱ ጋር ስለነበረ ራሱን ገለጠለትና የሚታየውን ሁሉ አሳየው። ከዛ በኋላ እጁን ከታሪኩ አንጻር እናንተ ገብታችሁ ኤርምያስ ምዕራፍ 1 ሙሉውን አንብቡት። አምላካችን እግዚአብሔር የሚናገርበትን አንደበቱን በነዛ ቅዱሳን እጆች በዛ ቅዱስ እጁ ደግሞ የኤርምያስን አንደበት ይመሰክር ዘንድ ይናገር ዘንድ እግዚአብሔር አምላኩ የሚመሰክርለት ኃያሉ አምላኩ ከእርሱ ጋር እንደሆነ ያውቅ ዘንድ ደግሞ ከናፍሩን አንደበቱን እግዚአብሔር አምላክ ዳሰሰና ፈወሰው። እኔ ብላቴና ነኝ ይል የነበረው ኤርምያስ እሺ እላካለሁ አለ። ወገኖች እግዚአብሔር በፍቅሩ ደግሞ ሁላችንንም ይዳስሰን። የእግዚአብሔር አባቶቻችን ላይ የእግዚአብሔር ኃይል አለ። በመስቀሉ ላይ ስትዳሰሱ የእግዚአብሔር እጅ በዛ አለ። ማዳኑ በመስቀሉ አለ። ማዳኑ በጸበሉ አለ። ማዳኑ በወንጌሉ አለ። ማዳኑ በቅድስት ቤተ ክርስቲያን አለ። ተጽናንተው የሚመለሱባት ቅድስት ቤተ ክርስቲያን። ለዚህ ነው ማቴዎስ ወንጌላዊው እናንተ ሸክማችሁ የከበደ በዓለም ምናምንቴ ውስጥ የጎበጣችሁ ተስፋ የቆረጣችሁ ታማችሁ ያለ ተስፋችሁ ሁሉ ለነፍስ ከሰለዛ ሰው ላይ ደግሞም ጥገኛ የሆናችሁ ወደ እኔ ኑና እኔም አሳርፋችኋለሁ ያለው አምላክ እግዚአብሔር የነቢዩ ኤርምያስን ማንነት ዳሰሰው። ወገኖች የእግዚአብሔር ልጆች ከዳሰሰው በኋላ ግን ልክ ቅዱሳን ሐዋርያት ፍሩሃን የነበሩ ድንጉጣን የነበሩ ይፈሩ ይልፈሰፈሱበት የነበረው መንፈስ ቅዱስ ከነሱ ጋር ከሆነ በኋላ ኃይልን ከተቀበሉ በኋላ ከኢየሩሳሌም እንዳይወጡ ኢየሩሳሌም ቤተክርስቲያን እንዲጸኑ በእምነታቸው በምግባራቸው ባመኑት እግዚአብሔር በሚከተሉት ወንጌል ጸንተው እንዲቆሙ መንፈስ ቅዱስ ከለያቸው በኋላ እናንተ እኮ የገደላችሁት የኛ አምላክ እኮ ነው ብሎ ማስመስከር እንደጀመሩት ነቢዩ ኤርምያስ የምመሰክረውን አውቀዋለሁ፣ የምከተለውን እግዚአብሔርን አውቀዋለሁ። ኋላም ያለ ዘራ ብእሲ ቅድስት ከምትሆን ከድንግል ማርያም መጥቶ የሚወለድላችሁ መድኃኒታችሁ ከጨለማ ወደሚደነቅ ብርሃን የሚያወጣችሁ እርሱ ነው እያለ መመስከር ጀመረ። ያወቀውን የቀመሰውን ጣዕሞ ታእምሮ ከመ ኄር እነሆ የቀመሰውን፣ በአንደበቱ ላይ የፈወሰውን፣ ደግሞም የሚያጸናውን ቃሉን ከገለጠለት በኋላ እምነቱ እግዚአብሔር የሆነ ሰው ቡሩክ ነው። እምነቱ ማን የሆነ ሰው? እንደምን አመሻችሁ አላችሁ? እንደምን አመሻችሁ? እምነቱ ማን የሆነ ሰው? እስኪ ተናገሩላችሁ። እምነቱ ማን የሆነ ሰው? እንደምን አመሻችሁ? እነዚህ ሰዎች አምሽተው መጥተው ደግሞ ይሄ እንደዚህ የሚጮኸው ምን አይነት ሰው ነው እያላችሁ የሚሆን? እንደምን አመሻችሁ? ማን ይናገረን? እግዚአብሔር ይናገረን ወገኖች። እግዚአብሔር ሲናገረን የእያንዳንዳችን ችግር የት እንዳለ ያውቃል። የእያንዳንዳችን ችግር ማናችንም በብዙ ነገር የነካ ታሪክ ያለን ሰዎች ልንኖር እንደምንችል ጥርጥር የለኝም። አንዳንዶቻችሁም እግዚአብሔር ዘንግቶኛል፣ እግዚአብሔር ረስቶኛል፣ እኔ ብቻ ነኝ በፈተና የምወድቀው የምነሳው የምትሉ ሰዎች ልትኖሩ ትችላላችሁ። ሞኝ እንዳትሆኑ። ፈተናው በየሁሉም ሰው ልብ ውስጥ ያንኳኳል። ልዩነቱ ግን መስቀሉን እያየ የሚጸናው ላይ ነው። ልዩነቱ ግን ተስፋውን እግዚአብሔር ላይ ማድረግና ለማድረግ ላይ ነው። ነቢዩ ኤርምያስ ያስተማረን ይሄንን፣ ያየሁትን አይቻለሁ፣ ያወቅኩትን ተረድቻለሁ፣ የዳሰሰኝ ያጸናኝ፣ ደግሞ እነቅልና አፈርስ ዘንድም የሰጠኝ ቃል አለ። ያላመኑትን እነቅላለሁ፣ ያላመነ ልባቸውን አስወግጄ ያመነ ልብ እሰጣቸዋለሁ፣ አጸድቃለሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ እግዚአብሔር ብለው በመቅደሱ ይተከሉና ይጸኑ ዘንድ ደግሞ ይህንን የእምነት ቃል እናገራለሁ ብሎ የመንቀልና የመትከል ኃይል ይዞ የተነሳ ነቢይ ነው። ይዞ የተነሳ ነቢይ ነው። እና ይሄ ነቢይ በዚህ በቅድም በተነሳንበት ምዕራፍ ላይ በምዕራፍ 17 ቁጥር 7 ላይ እንዲህ ይላል። እግዚአብሔርም እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ደግሞ ክንዱ የሚያደርግ ልቡም ከእግዚአብሔርም የሚመልስ ሰው እርሱ ርጉም ነው። እግዚአብሔርም እንዲህ ይላል፣ በምድረ በዳው ላይ እንዳይቀር የሚሆነው ሕይወት ቀድሞ የተናገረው ነገር አለ። በቁጥር 5 ላይ በምድረ በዳ ላይ ላለመቅረት ምድረ በዳ ላይ የሚያስቀሩ ነገሮችን እንዳትከተሉ ብሎ ዋናውን ነገር ከመናገሩ በፊት ማስቀደም ያለበትን ነገር፣ ማስረጽ ያለበትን ነገር፣ ማስረዳት ያለበትን ነገር በኢየሩሳሌም ለተሰበሰቡ ደግሞም ለዕብራውያን ወይም እግዚአብሔርን ለሚፈሩ ሰዎች መናገር ጀመረ። ሥጋ ለባሹን ክንዱ የሚያደርግ፣ ሥጋ ለባሹን ክንዱ የሚያደርግ ማለት እከሌ እስካለ ድረስ ምን ሆናለሁ ብሎ መታመን ማለት ነው። አንዳንድ ሞኞች በገንዘባቸው ይታመናል። አንዳንድ ሰዎችም ደግሞ በቋንቋቸውና በነገዳቸው ይታመናል። አንዳንዶቹም ደግሞ ትንሽ ሰርቶ ባገኟት ገንዘብ ላይ ተስፋ ያደርጉና ዋናውን ተስፋ እግዚአብሔርን ይረሱታል። አንዳንዶቹ ደግሞ ጠንቋይ ቤት ይሄዱና ለጊዜው ከሚሆነው ነገር ተነስተው የእግዚአብሔርን ማዳን፣ የእግዚአብሔርን ክብር፣ የእግዚአብሔርን ፍቅር ይረሱትና በማይሆነውና በማይጠቅመው ነገር ላይ ይታመናሉ። ነቢዩ ኤርምያስ ሥጋ ለባሹን ክንድ የሚያደርግ እሱ የተረገመ ነው። በራሱ የሚታመን ሰው እሱ የተረገመ ነው። በአብ በወልድ በመንፈስ ቅዱስ ስም የሚታመን ግን እርሱ ብፁዕ ነው፣ ንዑድ ክቡር ነው። ምክንያቱም እግዚአብሔር ዋጋውን ይከፍለዋልና፣ የወደደውን የመረጠውን እግዚአብሔርን ያያልና፣ እግዚአብሔርን ተስፋ ያደርጋልና። እምነት ምንድን ነው? በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ መቆም። እግዚአብሔር ያደርግልኛል፣ እግዚአብሔር ይታደገኛል፣ ከነደዱ እሳት ያድነኛል፣ ከፈተናው ያወጣኛል። ሲያወጣኝ ግን እርሱን አምነዋለሁ። እያመንኩ ጸበል ውስጥ ገብቼ እጠመቃለሁ። እርሱን አምነዋለሁ። በመቅደሱ ገብቼ አስቀድሳለሁ። ከተቀደሰው በኋላም ደግሞ ቅዱስ ሥጋውን እቀበላለሁ። ከመጣብኝ ደዌ ደግሞ ነፃ ያወጣኛል ብሎ የሚታመን ክርስቲያን እርሱ ነው ብፁዕ የተባለው። እርሱን እያደረግን እንድንኖር እመቤታችን በምልጃዋ ከሁላችን ጋር ትሁንልን። አይዟችሁ ወገኖች፣ እምነታችሁን እግዚአብሔር ላይ ካደረጋችሁት እግዚአብሔር አይጥላችሁም። በትንሿም ደግሞ በእያንዳንዷም ሕይወታችን ላይ አይተነዋል እግዚአብሔር። እዚህ የተቀመጡት አባቶቻችን ያለ ምክንያት እንዳይመስላችሁ ስላዩት ነው።
በእንተ ስሟ ለማርያም ስለመብርሃን ብለው ከኃይለኛ ውሻ ደግሞ የእመቤታችን ስም ታድጓቸው የመድኃኒታችን የኢየሱስ ክርስቶስ ሞገስ ሆኗቸው ስሙ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ እያሉ ሌሊቱን በሰዓታት አደግድገው የሚያገለግሉት እግዚአብሔር በቅዳሴው አሐዱ አብ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ እያሉ የሚዘምሩለት እግዚአብሔር እንጂ ምድራዊ ነገር ተመችቷቸው እንዳይመስላችሁ። ቢነግዱ ያምርባቸው ነበር፣ ቢያርሱ ያምርባቸው ነበረ። ምድራዊው ነገር ሁሉ ቢያስቀድሙትና ደግሞ ቢሮቁበት ያምርባቸው ነበረ። የሚቀድመው ኃያሉ እግዚአብሔር እንደሆነ እምነታቸው ያ ስለሆነ የጠራቸው ያ ስለሆነ ምክንያቱም ነፍሱን አሳልፎ ለበጎቹ የሰጠ ስለሆነ ለበጎቹ ማለት ለሚመኑ ማለት ነው፣ ለሕዝበ ክርስቲያኑ ማለት ነው፣ ለታመኑ ለተታመነ ነው እግዚአብሔር። ወዲህም ወዲያም እንዳትሉ፣ ወደ ግራህም ወደ ቀኝህም እንዳትል የመረጠህ እግዚአብሔር፣ የቀደሰህ እግዚአብሔር፣ የለየህ እግዚአብሔር፣ ያከበረሽ እግዚአብሔር፣ ልጁ ያደረገሽ እግዚአብሔር፣ የቤተ ክርስቲያን ልጅ ያደረጋችሁ እግዚአብሔር ከእናንተ ጋር ነው። ይመስላችኋል ዛሬ በእኛ ኃይል ቆምን? ይመስላችኋል በእኛ ጉልበት እስካሁን ይህንን ነገር እያለፍነው ያለ? እንዳይመስላችሁ፣ አልጥላችሁም አልተዋችሁም ያለ እግዚአብሔር የሚመግበን የሚጠብቀን ስለሆነ ትጉህ ዘኢይነውም እስራኤልን የሚጠብቅ አያንቀላፋ፣ ከድንግል የተወለደ የማያንቀላፋ ስለሆነ ነው። ያለ ዘርአ ብእሲ ቅድስት ከሆነችው ከድንግል ማርያም መጥቶ የተወለደው ቀራንዮ ላይ ደሙን እያፈሰሰ የዋለው ቀራንዮ ላይ ደግሞ ያ ሁሉ ዋጋ እየከፈለ ምራቅ እየተተፋበት በጥፊ እየተመታ በጅራፍ እየተገረፈ ራስህን አድን እየተባለ ደግሞ የቅዱሳን ሁሉ አምላክ የሆነው ኢየሱስ ክርስቶስ እንደ ባሪያ ተቆጥሮ እንደ በደለኛ ተቆጥሮ በደለኛውን ፍታልን ንጹሑን ደግሞ ስቀልልን እስከሚባል ድረስ ዓለም ክደዋለ የኔና የእናንተን አምላክ። እግዚአብሔር ግን እርሱ አልካደንም። ለበጎቼ ራሴን አሳልፌ እሰጣለሁ አለ። ለዚህም ነው ሊቁ ኢትዮጵያዊው ሊቅ ቅዱስ ያሬድ የፈሰሰውን ያፈሰሰውን የተቆረሰውን ሥጋ ፍቅሩን ሲገልጥ ደግሞ ወምድርኒ ትገብር ፋሲካ ተሐጽባ በደመ ክርስቶስ። ለዚህ ነው እግዚአብሔርን ያመኑ ብፁዓን ናቸው ደሙ ያፈሰሰላቸው። እግዚአብሔርን ያመኑ ብፁዓን ናቸው ሥጋውን የቆረሰላቸው። ያንን ውለታ እያሰቡ ሌሊቱን በሰዓታት ሰርክን ደግሞ በማሕሌቱ እየተገኙ በቅዳሴው እየተገኙ በማሕሌቱ እየተገኙ በኪዳኑ እየተገኙ በቅዳሴው እየጸኑ ደግሞ እግዚአብሔርን ተስፋ እያደረጉ ያሉ እናንተ በዚህ ነው። በዚህ በመከራው ዘመን ላይ እግዚአብሔርን ተስፋ አድርጋችሁ ያላችሁ አይዟችሁ፣ እግዚአብሔር ደግሞ ዋጋ ከፋይ ነው። አይዟችሁ፣ እግዚአብሔር ያመኑትን አይጠላም አይረሳም። ነገር ግን ሥጋ ለባሹን ክንዱ ደግሞ የሚያደርግ ሰው የተረገመ ነው አለ። ዘመናችን ሥጋ ለባሹን ክንዱ የሚያደርግበት ዘመን ነው። የኛ ግን ክንዳችን ማን ነው? እግዚአብሔር ነው። የኛ ግን ኃይላችን ማን ነው? እግዚአብሔር እኮ ነው። የምስኪኑ ብርታቱም ጉልበቱም እግዚአብሔር ነው። የኦርቶዶክሳውያን ጉልበታቸውም አቅማቸውም ሕይወታቸውም እግዚአብሔር ነው። የአገልጋዮቹ ጉልበታችንም አቅማችንም ልሳናችንም እውቀታችንም ሕይወታችንም እግዚአብሔር ነው። ለሊቃውንቱ ሞገሳቸው፣ ክብራቸው፣ ቋንቋቸው፣ መግባቢያቸው፣ ምስጢራቸው፣ ቅኔያቸው፣ ማሕሌታቸው እሱ ነው። ለዚህ እኮ ነው ቅዱሳን አባቶቻችን በዓለም ዘንድ መከራውን ታግሰው ስቃዩን ታግሰው ቀኑን ሁሉ እየተሰደቡ እንደሚታረዱ በጎችም ደግሞ እየተቆጠሩ በብዙ መከራ አስታውሳለሁ። እኔ ትንሽም ቢሆን ፊደል አባቶች አስቆጥረውኛልና ተማሪ ተማሪ ውርሻ ለቃሚ ይባል ነበር። እንተ ስሟ ለማርያም ስም ተማሪው እንደዛ የሚለው ግን በእናት በአባቱ የሚበላው ስላጣ አይደለም። እናቴ የቤተ ክርስቲያን የምትሰጠው ጮማ ዘላለም ስለሆነ ብቻ በነፍስም በስጋም የሚያገኘው ጮማ ከዛ ያለፈ ስለሆነ ነው። የሚያገኘው ሕይወት እንበለው የማያልፍ ርስት ስለሆነ ነው። የማይበላሽ የዘላለም መዝገብ ስለሆነ ነው። የማይጠፋ መዝገብ።
ለዚህ አይደል በሕይወት መዝገብ ስለተጻፈ ስማችሁ ደስ ይበላችሁ ተብሎ የተጻፈው? በዚህ ዓለም ላይ ያለው ደስታ የባለጸግነት አንድ ቀን የተጻፈ ከሆነ ሌሎች ባለጸጎች ሲመጡ ከዛ ይደመሰስና ሌሎቹ ይጻፋሉ። በሩጫውም ዘመን ላይ ያሉ፣ በሩጫውም ጊዜም ደግሞ ሁኔታም ያሉ ሰዎችም ደግሞ እነሱን የሚጥል ደግሞ ሯጭ ሲመጣ ከተዘገቡበትና ደግሞ ከተከተቡበት ወይም ከተጻፉበት መዝገብ እንደገና ይሻርና ደግሞ ሌላኛው ይጻፋል። በክርስትናው ሕይወት ግን አንዴ ከተመዘገብን፣ አንዴ ከተወለድን፣ አንዴ በእምነት ከጸና፣ በቅዱስ ማኅተሙ ከታተምን፣ በቅዱስ ሥጋው ደግሞ ልጅነትን ካገኘን፣ በአብራከ መንፈስ ቅዱስ ከተወለድን፣ በቅዱሳን አማላጅ ከጸናን፣ በድንግል ማርያም እናትነት ከተመራን፣ በወንጌል መዝገብ ደግሞ ከታተምን ግን መደምሰስ የለም። ወገኖቼ፣ የታተማችሁበት የሕይወት መዝገብ እንደሆነ በደንብ እንዲገባችሁ ቅድስት ቤተ ክርስቲያንን ከመሰረቷ እስከ ጉልላቷ እያስታወሳችሁ ኑሩ። ቤት ላይኖራችሁ ይችላል። ዝናም ክብርም ደግሞ ላይኖራችሁ ይችል ይሆናል። እውቅናም ደግሞ በጎ የሚባልም ሕይወትም ላይኖራችሁ ይችል ይሆናል። መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅን ስትመለከቱት ግን ከመሰረታችሁ እስከ ፍጻሜያችሁ ድረስ ያን ሁሉ ቀራንዮ ላይ የተፈጸመውን ውለታ ስታስቡ ምን ያህል የከበራችሁ እንደሆናችሁ ታስታውሳላችሁ። የበለጣችሁ ለመመጽወት፣ የበለጠም ደግሞ ቤተክርስቲያኑን ለመስራት፣ የበለጠም ትሩፋቱን ለማድረግ፣ የበለጠም ደግሞ ለማበብ፣ የበለጠ ቅዱሳኑን ደግሞ ለመከተል፣ የጸኑትን ለማየት፣ የእምነታቸውን ፍሬ ተግባራዊ ለማድረግ፣ የመስቀሉን ውለታ እያሰቡ ለመከተል፣ እምነቱ እግዚአብሔር ላይ እንዲሆን፣ እምነታችን በእግዚአብሔር እንዲሆን ፈለጋቸውን እንድንከተል የቅዱሳኑ የእነ አቡነ ሀብተ ማርያምን ፈለግ እንድንከተል፣ የነ ገብረ መንፈስ ቅዱስን ሕይወት እንድንከተል፣ የነ ቄርሎስን ሕይወት እንድንከተል፣ የሰማዕቱ የቅዱስ ጊዮርጊስን ሕይወት እንድንከተል። ሰማዕቱ ቅዱስ ጊዮርጊስ ምድራዊ ሀብት የቀረበለት ሽልማት ብዙ ነበር። ሐዋርያው ቅዱስ ጳውሎስም እንደመሰከረ፣ ቅዱስ ሙሴም እንዳረጋገጠ፣ ከፈርዖን ቤት ከሚሆነው ዳቦ ፍርፋሪ፣ ከዓለም ዝና ካለው ደግሞ ስምና ክብር ይልቅ ከክርስቶስ ጋራ፣ ከሕዝቡ ጋራ፣ ከሰማዕታቱ ጋራ፣ ከነቢያቱ ጋራ፣ ካመኑት ጋራ፣ ከመስቀሉ ጋራ፣ ከድንግል ማርያም ጋራ መከራውን ለመቀበል ደግሞ የፈርዖን የልጅ ልጅ ላለመባል በእምነቱም ጸንቶ ትኩር ብሎ ተመለከተ ተብሎ ተጽፏል። ዕብራውያን ምዕራፍ 11 ቁጥር 24ን ተመልከቱት። አባቶቻችሁ እኒህ ናቸው፣ ሰባኪዎቻችን እኒህ ናቸው። ከሚመጣውና ከመጣው ከምድር ጣጣ ሳይሆን፣ ከምድር ሽልማት ሳይሆን፣ ሊሆን ከሚችለው አሁን ከሚመጣው ፈተና ያለፈ፣ በቀራንዮ ላይ ከሚያዩት ካዩትም ደግሞ ዋጋ ከተከፈለላቸው በመንግሥተ ሰማያትም ከሚወርሱት ሕይወት። እኔና እናንተ እዚህ የተቀመጥነው ምስኪኖችና ጎስቋሎች ልትለን ትችላለች ዓለም። ራእየ ዮሐንስ ላይ እንደተቀበለው ግን እንደተቀመጠው ግን ራእየ ዮሐንስ ምዕራፍ 21 ቁጥር 1 ላይ አዲስ ምድርና አዲስ ሰማይ አየሁ። ወደ ሰርጉ ቤትም ደግሞ ለመግባት ልብሳቸውን አጥበው እምነታቸው በእግዚአብሔር ለሆነ፣ ምስክርነታቸውንም በአንደበታቸው ሕይወታቸውንም ደግሞ በሕይወታቸው የዘገቡ፣ የተከተሉ፣ እንደ ሰማዕታቱ የጸኑ፣ በዚህ ዓለም ላይ ዋጋ የከፈሉ የጸኑ፣ ስለ ስሜ ስለ ክብሬ እምነታቸውን ለጠበቁ ለነሱ ግን ያቺ አዲስ ምድርና አዲስ ሰማይ ለነሱ ናት ተብሎ ተጽፏል። ወገኖቼ እሱን ተስፋ አድርጉ። እህቶቻችን እየደከሙ ያሉት፣ ወንድሞቻችን እየደከሙ ያሉት፣ ሊቃውንቱ እየደከሙ ያሉት ያቺ የማታልፈውን ሰማይ ለማስወረስ ነው። እናንተም እነሱም ለመግባት እኛም እሷን ነው ተስፋ የምናደርገው። ሌላማ ምን ተስፋ አለ? በዚህ ዓለም ላይ ተቅበዝባዦች ነው። በዚህ ዓለም ላይ የተገባን ሰዎች አይደለንም። እንነቀፋለን፣ እንሰደባለን፣ እንራቆታለን፣ እንራባለን፣ እንጠማለን፣ ግን ሰማያዊ መጠጥ አለን። እንታሰራለን፣ ግን ሰማያዊ ደግሞ ቤት አለን። እንገፋለን። በዚህ ምድር ላይ የኛ የምንለው ነገር ላይኖር ይችል ይሆናል፣ በሰማይ ግን አለን። ተስፋ አድርጉ እሱ እና ነቢዩ ኤርምያስ እንዲህ አላቸው፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልሰው ርጉም ነው። በምድረ በዳም እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይ፣ ሰው በሌለበት ጭው ባለበትም ምድረ በዳ በደረቅ ስፍራ ይቀመጣል። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር ከዚህ ይጠብቀን። ሰላም አመሻችሁ። ማን ይጠብቀን? እግዚአብሔር ከሁላችን ጋር ሆኖ በደረቅ ስፍራ እንዳንቀመጥ እግዚአብሔር ይርዳ። ይቺ ደረቅ ስፍራ የተባለችው ምንድን ናት? በምድረ በዳ ላይስ ደግሞ የተሰማሩት እነማን ናቸው? እግዚአብሔርን ተስፋ ያላደረጉ፣ ንስሐ እየገቡ ቅዱስ ሥጋውን የማይቀበሉ፣ ክቡር ወንጌሉን የማይማሩ፣ የደሙን ኃይል ተስፋ አድርገው ደግሞ ገብተው የማይጠጡ፣ የማይዘምሩ፣ አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ብለው ተስፋ የማያደርጉ፣ ይቺ ዓለምን የተከተሉ በደረቅ ስፍራ ላይ ይኖራሉ። ደረቅ ስፍራ የተባለች ዓለም ነች። ዓለም ላይ ምንም አይነት የጠብታ እርሾ የለም። የሰላም እርሾ የላትም። ዘላለም የጦርነት ድምፅ ነው የምታሰማ። ዛሬ የበላው ነገ ይራባል። ዛሬ የለበሰው ነገ ይራቆታል። ዛሬ ከፍ ያለው ነገ ይዋረዳል። ምክንያቱም ደረቅ ምድረ በዳ ናት፣ የምታስጠጋባት የላትም ልጆቿ። ዛሬ ታሰክራለች፣ ነገም ታሰክራለች። ዛሬ ደም ታስፈስሳለች፣ ነገም ደም ታስፈስሳለች። ምክንያቱም የምትመግበው ሰማያዊ